ሻሎም ሻሎም፣ ጸጋ ይብዛላችሁ። ባለፉት ጊዜያቶች ውስጥ እንደጀመርነው የ time management ወይም ደግሞ የጊዜ አጠቃቀምን በሚገባ ስለመረዳትና ያንን ደግሞ የምናደርግበትን ደግሞ ትክክለኛ ጥቂት ጠቃሚ ሀሳቦችን ለመካፈል ጀምረናል። በእነዚህ ውስጥ በየትኛውም profession ውስጥ ያላችሁ professionals፣ እንደዚሁም ደግሞ የ family leaders፣ እንደዚሁም personal life ኣችሁን የምትመሩ ሰዎች በአጠቃላይ እንዴት ባለ ሁኔታ ጊዜያችንን መጠቀም እንችላለን? እንዴት ባለ ሁኔታ የጊዜያችንን benefit በምን አይነት መንገድ ነው ወደ ፍሬያማነት የምንጠቀመው? ምክንያቱም ጊዜ ማለት እድል ነው። ዘመን ማለት እድል ነው። It's opportunity። ማንም ሊሰጣችሁ የማይችለውን እድል የሚሰጣችሁ ጊዜ ነው። በጊዜ ያንን እድል ካልተጠቀማችሁበትና ካጣችሁት ልታስተካክሉት የማትችሉት፣ ባለፉት ጊዜያቶች ውስጥ በምዕራፍ 1 ላይ እንደነገርኳችሁ ልታስተካክሉት የማትችሉት ወይም የማይታረም ስህተት ማለት የጊዜ ብክነት ነው። በህይወት ውስጥ የማይታረም ስህተት የሚባለው አንድ ነገር የጊዜ ብክነት ነው። ያንን የጊዜ ብክነት ወደ ጊዜ ፍሬያማነት ለመቀየር ወይም ወደ effective life፣ ወደ effective leadership፣ ወደ effective and fruitful ወይም ደግሞ productive ወደ ሆነ future እንዴት አድርገን ያንን መተርጎም እንችላለን? ምክንያቱም time ኣችሁን ስትተረጉሙት ፋይናንስ ነው። Time ኣችሁን ስትመነዝሩት life ነው። Time ኣችሁን ስትመነዝሩት ወይም ጊዜያችሁን ስትመነዝሩት አመራር ነው። ጊዜያችሁን ስትመነዝሩት ክብር አለበት። Time ኣችሁን ስትመነዝሩት ልትተነትኑት ከምትችሉት በላይ የሆነን የበለጸገ የህይወትን ከፍታ ይሰጣችኋል። ጊዜያችሁን ስትተነትኑትና ስትመነዝሩት ስትጠቀሙበት ነው። እያንዳንዱን በህይወታችሁ ውስጥ እውቀትን በዛ ውስጥ ነው የምታገኙት። ከፍታን በዛ ውስጥ ነው የምታገኙት። ድልን በዛ ውስጥ ነው የምታገኙት። ኃይልን በዛ ውስጥ ነው የምትቀዳጁት። እርካታን በዛ ውስጥ ነው የምትቀዳጁት። ፍሬያማነትን በዛ ውስጥ ነው የምትቀዳጁት። ምክንያቱም ጊዜ ፓኬጅ ነው። በመነዘራችሁትና በተጠቀማችሁበት ቁጥር ወደ የምትፈልጉበት ብቻ ሳይሆን ወደ አላሰባችሁት የህይወት ከፍታ ንረት ውስጥ ይከታችኋል ማለት ነው። ከዚህ የተነሳ ነው time management it's very important to understand and to learn more and more every day, every time። በዚህ ሁኔታ ውስጥ ስንመጣ መጀመሪያ ላይ በክፍል 1 እንደነገርኳችሁ የመጀመሪያው ጉዳይ time is limited ብሎ ማሰብ ወይም ጊዜ ውሱን ነው ብሎ ማሰብ የመጀመሪያው ጉዳይ ሲሆን፣ ሁለተኛው ጉዳይ ደግሞ የህይወቴ ትልቅ እድል ነው ብሎ ማሰብ ነው። የህይወቴ ትልቅ እድል ነው። ጊዜ ማለት እድሌ ነው። ብዙ ብዙ ሰዎች ማግባት ባለባቸው ሰዓት አያገቡም ወይም picky personality ይኖራቸዋል። ብዙ አይነት እድሎች በህይወታቸው ውስጥ መጥተውላቸው የማይጠቀሙበት ሰዎች አሉ። ጊዜው ካለፈ በኋላ ይፈልጋቸው የነበረውን ነገር ቢፈልጉ ቢያሳድዱትም አያገኙትም። አንዳንዱ ሰው በህይወቱ ውስጥ ማድረግ ያለበትን ነገር ማድረግ ባለበት ሰዓት ባለማድረጉ፣ ማድረግ በማይችልበት ሁኔታ ውስጥ ሲጣጣር ለትልቅ frustration ወይም ደግሞ life disaster አልፎ ይሰጣል። ስለዚህ እድሌ ነው፣ ጊዜ እድሌ ነው። This is my opportunity, this is my luck, this is my gift፣ እግዚአብሔር አምላክ የሰጠኝ ጊዜ ነው ብሎ ማመን፣ ስጦታዬ ነው፣ opportunity ነው፣ ይህንን እድሌን አላበላሽም የሚል እሳቤ ውስጥ አገልግል ብሎ እግዚአብሔር ሲሰጠን እድል ሰጠን ማለት ነው። ጊዜ ነው፣ ያ እድሌ ነው ብሎ ማመን። ይህንን ስናምን የምንጠቀማቸው ወይም የምናበለጽጋቸው habit ኦች ይኖሩናል። Habit ኦች ይኖሩናል። እነዛ habit ኦች ምንድን ናቸው? አንደኛው አቅም ባለው ሰዓት አንድ ሰው ማንሳት የሚችለው ክብደት አለ። አቅም በከዳው ሰዓት ወይም ጊዜ ወይም እድሜው ባለፈ ሰዓት ያንን ክብደት ማንሳት አይችልም። ስለዚህ effectiveness የሚመጣው opportunity ነው፣ ይሄ እድሌ ነው ብለን መጠቀም ስንጀምር ያለንን energy ማውጣት የምንችልበት እድል በዛ ውስጥ አለ።
ውስጣችን የተቀመጠውን energy፣ ውስጣችን የተቀመጠውን power፣ knowledge፣ understanding፣ እይታ፣ vision፣ purpose እነዛን ነገሮች ማውጣት የምንችልበት እድል እዛ ውስጥ አለ። ስለሆነም ጊዜን መጠቀም ማለት እድልን መጠቀም ነው። ምን አይነት እድል? በውስጣችን የተቀመጠውን ራዕይ በትክክለኛው ጊዜ ካላወጣነው ማውጣት የማንችልበት ጊዜ አለ። በጣም የሚገርመኝ አንድ የመጽሐፍ ቅዱስ ቃል አለ በጌታችን በኢየሱስ ክርስቶስ የተነገረ። እሱም ምንድን ነው? ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ይመጣልና ይላል። ቀን ሳለ የላከኝን ስራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ይመጣልና። ያ ጊዜ ማለት limited የሆነ የተሰጠ opportunity ነው። ያንን እድል ኢየሱስ ምን አለ? በሰጠኝ ጊዜ ውስጥ ልጠቀምበት ይገባል። ቀን ሳለ፣ ቀን የሚባለው ሰዓት፣ እድል፣ ጊዜ ባለኝ ጊዜ ልጠቀምበት ይገባል። ማንም ሊሰራ የማይችልበት ሌሊት ይመጣልና። መስራት ፈልገህ የማትችልበት ጊዜ ይፈጠራል። ስለሆነም ምንድነው ከኛ ህይወት ውስጥ ማድረግ የሚጠበቅብን ነገር? ጊዜህ ማለት፣ ጊዜሽ ማለት እድልህ እንደሆነ እወቀው። በጣም የሚገርም አንድ ምሳሌ ልንገራችሁ። የብሔራዊ ሎተሪ አስተዳደር በኢትዮጵያም ውስጥ ያለው በውጭም አገሮች ያሉት የብሔራዊ ሎተሪ አስተዳደሮች የእድል ቁጥሮችን ለሰዎች ከሸጡ በኋላ ያ የእድል ቁጥር እጣ መውጫ ጊዜ announce ይደረጋል። በቀኑ የእድል ቁጥሮቹ የያዙትን ሽልማት አስተዳደሩ ይፋ ያደርጋል። ይፋ ካደረገ በኋላ የሚጠብቀው ያንን እድል መጠቀም የሚችሉ ሰዎች፣ መውሰድ የሚችሉ ሰዎች የሚጠበቁት በኢትዮጵያ ውስጥ እስከ 6 ወር ድረስ ብቻ ነው። ለ6 ወር፣ 6 ወር ድረስ ይጠበቃሉ። ከ6 ወር በኋላ በምንም አይነት መንገድ ቢያለቅሱ ከዛ እድል ውጭ ይደረጋሉ። በምንም አይነት አማላጅ ያንን እድል መልሰው መውሰድ አይችሉም። ስለዚህ ጊዜ እድል ነው ስንል ለዚህ ነው። 10 ሚሊዮን ሊሆን ይችላል፣ ህይወታቸውን እስከ መጨረሻው ሊቀይር የሚችል ሊሆን ይችላል። ነገር ግን በተሰጣቸው በተፈቀደላቸው ጊዜ አልተጠቀሙም ማለት አጥተውታል ማለት ነው። አበላሽተውታል ማለት ነው። ጊዜ እድልህ ነው፣ እድሌ ነው ብላችሁ እመኑበት። እግዚአብሔር አምላክ ይባርካችሁ። ይሄንን ቪዲዮ subscribe አድርጉት። በሶስተኛው ክፍል ላይ እንደገና በሌላ ጠቃሚ ሐሳብ፣ ወሳኝ አትራፊ ሐሳብ እንደገና መልሼ አያችኋለሁኝ። የፌስቡክ ገጻችንን እንደዚሁ share፣ like በማድረግ ለብዙዎች ይሄንን እጅግ ወሳኝና ጠቃሚ ከህይወት ጸጸት የሚታደግ ትምህርት ለሌሎች ሰዎች አካፍሉ። ፓስተር ካሳሁን ነኝ። እወዳችኋለሁኝ።